Biyya keenya biyya nagaa haa taatu. Lammiin keenya lammii guddaa haa ta'u, haa horatu.
ክረምት አልፎ በጋው ሲመጣ ከጨለማ ወደ ብርሃን ያሸጋገረ ፈጣሪን ማመስገኛ የሆነው የኢሬቻ በዓል በመላው የኦሮሞ ሕዝብ ዘንድ በየዓመቱ በደማቅ ስነ ስርዓት ይከበራል። የዘንድሮ የኢሬቻ በዓል በኮቪድ-19 ወረርሽኝ ምክንያት በውስን ታዳሚዎች ብቻ የሚከበር ሲሆን፣ የበዓሉ ዋዜማ በጉለሌ ክፍለ ከተማና በሱሉልታ ከተማ አስተዳደር የጋራ አዘጋጅነት የከተማ አስተዳደሩና የክፍለ ከተማው አመራሮች፣ ወጣቶችና ጥሪ የተደረገላቸው አካላት በተገኙበት በፓናል ውይይት ተከብሯል። የኢሬቻ በዓል በሕዝቦች መካከል ሰላም፣ ፍቅርን፣ ይቅር መባባልንና ምስጋናን የሚያጠናክር ነው የሚሉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ፣ ኢትዮጵያ የኮሮና ቫይረስ ወረርሽኝ ጥላውን ባጠላባት በዚህ ወቅት የሚከበረው በኢሬቻ በዓል ላይ የበዓሉ ታዳሚዎች ቫይረሱ እንዳይስፋፋ ኃላፊነታቸውን ሊወጡ ይገባል ብለዋል።
በዚህ ዓመት ለእናንተ የምናስተላልፈው ጥሪ የገጠመንን ችግር በመታደግ በሚቀጥሉት ዓመታት በመጪው ዓመት በትልቅ እና በተስፋ ኮቪድ የሚባለው ወረርሽኝ ከሀገራችን ተወግዶ ሁላችንም በደስታ፣ በፍቅር፣ በጋራ በሰላማዊ መንገድ በሰፊ ቁጥር የምናከብርበት ሁኔታ እንደሚፈጠር ባለሙሉ ተስፋ ነኝ።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ በላይ ደጀን እንደሚሉት፣ ዘንድሮ የሚከበረው የኢሬቻ በዓል ድምቀቱ ሳይደበዝዝ ውስን የበዓሉ ተሳታፊዎችም ለኮቪድ-19 ተጋላጭ እንዳይሆኑ ለማድረግ ክፍለ ከተማው ከሱሉልታ ከተማ አስተዳደር እና ከወጣቶች ጋር በጋራ እየሰራ ነው ብለዋል።
ይህ በዓል ባለቤትነቱ የሁላችንም ሆኖ በሀገራችን እሴት ውስጥ ጉልህ ሚና ያለው በመሆኑ ታሪኩን፣ ትውፊቱን ጠብቆ ማሳደግና ማበልጸግ ይገባናል።
በፓነል ውይይቱ የኢሬቻ በዓልን ለማክበር የጋሞ ተወላጆችም ታድመዋል።
ኢትዮጵያ ደግሞ ብሔር ብሔረሰብን አቅፋ ነው ያለችው። ስለዚህ ብሔር ብሔረሰብ ደግሞ አንድ እኔ ይሄ ብሔር ነኝ፣ እኔ ይሄ ብሔር ነኝ ሳንል አንድ ለምን ለልጆቻችንም ጥለን የምናልፈው ስለሆነ አንድነትን፣ ፍቅርን፣ ሰላምን ለአገራችን ለኢትዮጵያ፣ ለልማቱ፣ ለሁሉም ነገር በቃ ሰላምን፣ ፍቅርን ልጆቻችን አስተምረን እንድናልፍ መታጠብን፣ መራራቅን፣ ደግሞ ማስክን ሁሉን ነገር በቃ ይህንን በዓሉን ሲያከብሩ እሱንም መዘናጋት የለባቸው፣ እሱንም እያሰቡ።
ኢትዮጵያውያን ለዘመናት የቆየ የአብሮነት እሴታቸውን ሊያሳድጉ ይገባል። ይህ በዓል ሲከበር የአካባቢ ሰላምን በመጠበቅ ራስን ከኮሮና ቫይረስ በመከላከል ሊሆን እንደሚገባ የበዓሉ ተሳታፊዎችና አባገዳዎች ይገልጻሉ።
ከአባቶቻችን የወረስነውን እኛ ከኛ ልጆቻችን ደግሞ የሚወርሱት የኢትዮጵያ አንድነትና የብሔር ብሔረሰቦችን እኩልነት ጠብቆ መቀጠል አለባቸው። ወጣቱ ከአልባሌ ሱስና ከአንዳንድ ተልካሻ አስተሳሰብ ካላቸው ራሱን ነፃ አድርጎ የሀገር ፍቅር ይዞ እንዲቀጥል ማድረግ ነው። ርቄቱን ጠብቆ ማንነቱን ጠብቆ ከዚህ በሽታ ላይ ራሱን መጠበቅ አለበት። ይባሱም ሌሎቹንም ወገኖቹ፣ ወንድሞቹን፣ እህቶቹን፣ አባቶቹን ከእንደዚህ አይነት በሽታ ራሳቸውን እንዲጠብቁ ማስተማር አለበት።
ይሄ ኢሬቻ ማለት ለኛ ወጣት የምናከብርበት በዘፈኑ ተቃቅፌን ነው የምንሄደው። ከየት የሚምጣ ከባሌ የሚምጣ ከሀረሪ የሚምጣ የምንገናኝበት ስለሆነ ተቃቅፌን ነው የምናከብረው። ዘንድሮ ግን ያው በመንግስትም ደረጃ በጤና ተቋማትም ስለተላለፈ ይሄን ነገር ደግሞ በተቻለ መጠን ማክስ አድርገን ያው በገዳ ስርዓት ነው የምንከታተለው። የገዳ ስርዓቶች የአባገዳ መልእክትን ሰምተን በተቻለ መጠን ልናከብር ተዘጋጅተናል እላለሁ።
በኢሬቻ በዓል ታሪካዊ ዳራ ዙሪያ ጽሑፍ ቀርቦ ውይይት ተደርጎበታል።